ከዚህ በፊትም 2008 ላይ ከፍተኛ የሆነ የጎርፍ አደጋ ደርሷል።
ጉዳት ደርሰብኝ ነበረ። ተሰድጄ እንደውም ቦታውን ለቅቄ ሄጄ ነበር። ሌሎቹም አንድ ሁለት ሶስት ልማት ቡድኖች ግድግ አሉት ለቆ ሄዶ ነበር።
ከዚህ ቀደም ይዘንባል ዝናብ። የዚህ አይነት አደጋ እኔ በእኔ እድሜ ቀርቶ አባተም ሳያይ ነው ያረፉት።
አይደለም እኔ ሌሎች ወደ መቶዎች ዓመት የሰሙት ነገር የለም በዚህ ጎርፍ ነገር።
እንደውም ምርት ካለመስጣቱ የተነሳ ከገበያ ሸምተን ነው የምንበላው ያኔ።
1.9 ቢሊየን ሜትሪክ ቶን አፈር ወደ ወንዝ ይገባል በየዓመቱ ማለት ነው። የቀደመው
በፊት እንደዛ ገደል ነበር፣ ሰው አይሻገር።
ይሄኛውም እየተንሸራተተ ነው።
እየተሸረከተ።
ድሮ በደርግ ነበረ ደን አለው። ከዛ ወዲህ ነው የተራቆተው። ተቆረጠ፣ ጨፈጨፉት፣ አጠፉት።
አጠፉት ነው አጠፋ ነው ነው
አጠፋ ነው። አብረን ነው ጠፋ፣ አብረን ነው።
እያስተማርን እያስገነዘብን ችግሮች በጣም ብዙ ነበሩ።
በእኔ ማሳ ራሱ በብዙ ማዳበሪያ ምንም ብንታገል ምንም ምርት የማይሰጥበት ሁኔታ ነው የነበረው።
ብዙ ጥናቶች የሚያሳዩት ኢትዮጵያ 54 ሚሊዮን ሄክታር መሬቷ በተለያየ ደረጃ ተጎሳቁሏል። 12 የተለያዩ የአፍሪካ ሀገሮችን የቆዳ ስፋት የሚያክል ማለት ነው።
ከ2003 ጀምሮ ያው አፈርና ውሃ ጥበቃ ተሰርቷል።
መጀመሪያም ተሳታፊ ነኝ። ህብረተሰቡንም በመቀስቀስ ማለት ነው።
ያው ህዝቡ መታረም አለበት። ከዚህ በኋላ አደጋውን አይተዋል። መከራው ምን እንደሚያመጣ ሁሉን ስላየ ራሱን ሰው ተፈጥሮ መክሮታል።
ስለዚህ አሁን እኛ ታግለን አበሳ አይተን ነው እዚህ ያደረስነው እንጂ እንደዚህ አይነት አይታይም ነበረ በፊት።
በእጃችን አጥፍተን በእጃችን እያለማ ነው እያላችሁ ነው?
አዎ።
አሁን በደን ደረጃ የለማ ተራራ እንዳለ ነው ማየት የሚቻለው።
ከብቶቻችን ስድ እየሄዱ አይጠጉም፣ ግን ቁመው ነው የሚመጡ። ዛሬ ግን ተሳር ላይ ሳር ተሳር ላይ ሳር እያጨደ እያመጣ በሬ እያደለበበት ነው ያለ።
አሁን በመመለሱ ምክንያት አሁን ያየኸው ጥላ ስር ያለ ነው፣ መጠለያ የሆነ ነው።
ጥቅሙን ስላየው በጣም እየሰራው ነው ዘንድሮ።
ህዝቡ ራሱ በራሱ ስላወቀው ተፋሰስን መንግስት ቢተው እኛ አንተውም የሚል ደረጃ ነው የደረሰው።
አሁንም የተጋጋጡ ቦታዎች፣ የተቦረቦሩ አካባቢዎች አሉ።
ታች በኩል አሁን ገና አሁን ማልማት የሚያስፈልግ ነገሮች አሉ።
ተጨማሪ ስራ ይጠይቃል።
ገና ብዙ ኃይል ይጠይቃል።
ደን በጣም በብዙ መልኩ ሊጠቅመን የሚችል፣ ትልቅ የኢኮኖሚ እድገት ዋልታ ሊሆን የሚችል፣ በስነ ስርዓቱ አልምተን ተጠቅመን ልናድሰው ልናሰፋው የምንችል የተፈጥሮ ሀብት ነው።
ስለዚህ ኢኮኖሚው እርሻ ላይ የሆነ ሀገር ቀድሞ መስራት ያለበት ስራ አለ። ያም የተፈጥሮ ሀብቱን መጠበቅ ነው ማለት ነው። እኛ እንደ ባህል ሆኖ ማውረስ የምንፈልገው የሆነ ቤት ልጅ ቆርቆሮ ቤት ውስጥ ወይም ግንብ ቤት ውስጥ አስቀምጠኸው ነገ የሚኖርበት አካባቢ ከሌለ፣ የሚበላው እህል ከሌለ ስደቱ ይቀራል እንዴ?
ይህ መሬት ልዩ አድርገን እንይዛለን፣ ለሚመጣ ትውልድ እናስረክባለን ብለን እቅድ ይዘን እየታገልን ነው።